ራስን ዲሲፕሊን አድርግ ነው። ይሄ self control የሚባለው self discipline። አየህ፣ ብዙ ሰው ሌላውን ነው ዲሲፕሊን ማድረግ የሚፈልገው፣ ራሱን ዲሲፕሊን ማድረግ አይፈልግም። ራሱን control ማድረግ አይፈልግም። ሌላውን ነው መቆጣጠር። ለምን እንዲህ ትላለህ? እንዴት እንዲህ ይባላል? እንዴት እኔ እንዴት እንዲህ እላለሁ ማለት አይፈልግም። ማሰብም አይፈልግም። እግዚአብሔር ግን የሚፈልገው self discipline ነው። ራስህን እንድታይ ነው። ብዙ ጊዜ ያኛውም ራሱን እንዲያይ ነው። ስታየው ጉድለትህን ታያለህ። አንዳንዴ በኃይል የሚያነሳሳ ነገር ይመጣል፣ በህይወትህ የሚያስቆጣ ነገር ይመጣል። ግን ራስህን ተረጋጋ ብለህ መያዝ ከቻልክ አንዱ የመንፈሳዊ ህይወት ፍሬ ታይቶብሃል ማለት ነው። ታውቃላችሁ፣ እንደመጣህ ከሄድክ ግን የመንፈስ ፍሬ አልሰራብህም ነው። ለመጽሐፍ ቅዱስ የሚለውን ላሳያችሁ። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማን ከሚወስድ ይበልጣል ይላል ምሳሌ 16:32። ትዕግስተኛ ሰው ከኃያል ሰው ይሻላል። አይገርምህም እንዴ? አገር አተራመሰ ከምትለው ጀግና ይልቅ እግዚአብሔር ሲያይ በጣም ብርቱ የሚለው ማንም መሰለ? ትዕግስተኛ። በመንፈሱ ላይ የሚገዛ ደግሞ ከተማን ከሚወስድ ብርቱ ሰው ይልቅ ይበረታል ይላል። ምን ማለት እንደሆነ ልንገራችሁ። ለምሳሌ አንድ ሀገር ተዋግቶ አንድ የጦር ጀነራል አንድን ከተማ ይይዛል። ይሄ ቀላል ነገር አይደለም። ብዙ መስዋዕትነት የሚፈልግ ነው። የብዙ ሰዎች ህይወት ይጠፋል። ያን ሁሉ አተራምሶ መጨረሻ ላይ የራሱን ሀገር ባንዲራ ሲተክል ይሄ ሰውዬ አብሮ ይከብራል። ጀግና ነው፣ አገሪቱን አስለቀቀ ተብሎ በአገር ደረጃ በዜና ሁሉ የሚነገርለት ነው። ከሱ ይልቅ ግን መጽሐፍ ቅዱስ ራሱን control ማድረግ የሚችል ሰው ይበልጣል ይላል። ማድረግ እየፈለገ ለምሳሌ በተለይ ይሄ self control ሲባል ለምሳሌ ጾም ጸሎት ዛሬ ውላለሁ ትላለህ። ዛሬ ጾም ጸሎት ውላለሁ ብለሽ ልክ እንደወሰሽ በጠዋት ነው ያለት የሚርብሽ 6 o'clock አይደለም? እንደዚህ ገጥሟችሁ አያውቅም? ልክ የወሰናችሁ ቀን እንዳውም አንድ ወንድማችን ሲናገር ነበር ባለፈ፣ እኛ ሰፈር ዳቦ ቤት የለም አለ እና ልክ ጾም ጸሎት ወስኜ ጠዋት ልወጣ ስል ትኩስ ዳቦ መጥቶ በአፍንጫዬ ላይ ሽ ብሎ አለፋል። ገባ ፈተናዎች ናቸው ብላ ነው የሚሉ ሰይጣን ነው ሲፈት ግን ያንን ማለፍ ያስፈልጋል። በቃ no አልበላም ብያለሁ ዛሬ። ናዝሬት እያለን እንግዲህ የጾም ጸሎት ያው እንደ አገልጋይ እንደ ማንኛውም አገልጋይ ጾም ጸሎት ይዘን ልክ እንውላለን ያልን ቀን አቤት ጋባዣችን አበዛዙ። ሌላ ቀን እኮ የለም። ይደውሉና እንትን ለምን ብቅ አትሉም? ከአዲስ አበባ መተን ነበረ ለምን የሆነ ቦታ አትመጡም ይላሉ። እንስቃለን። አየህ በቃ ዓላማህን ማስጣል ነው። ሰይጣን ሁል ጊዜ አንድ ነገር ወስነህ መወሰንህን ካየ የተለያየ ምክንያት ያመጣል። ማንበብ ጀምራለሁ፣ እስቲ ከዛሬ ጀምሮ ፕላን አውጥቻለሁ በልና ወስን። ጥናት ጀምራለሁ፣ Bible study በቤቴ ከባሌ ጋር ወይም በግሌ ጀምራለሁ ብለህ በማግስቱ ልክ ያንን ውሳኔ በወሰንክ ሰዓት ብዙ ነገር ወደ ህይወት ይመጣል እንዳታረገው የሚል። እነኝህን ሁሉ እንግዲህ ማለፍ እንድንችል እግዚአብሔር ይርዳን። ታዲያ ምንድን ነው እግዚአብሔርን መምሰል የምንለው ነገር ወይም እግዚአብሔርን የመሰለ ሰው ምንድን ነው መለያው የሚለውን አንዳንድ ነገር ልንገራችሁ። እግዚአብሔርን የሚመስል ሰው ኑሮው ወይም ድርጊቱ ሁሉ እግዚአብሔርን ለማስደሰት የሆነ ሰው ነው። ስለ ራሱ አያስብም። አየህ፣ እግዚአብሔርን እኮ የሚፈራ ሰው እንደ ልቡ አይናገርም። ታውቃላችሁ አይደል? መጽሐፍ ቅዱስ እንደዚህ ይላል፣ ብዙ ህልም ባለበት እና ብዙ ቃል ባለበት ብዙ ከንቱ ነገር አለ፣ አንተ ግን እግዚአብሔርን ፍራ ይላል። አየህ፣ እግዚአብሔርን የሚፈራ እኮ እንደ ልቡ አይናገርም። ታውቃላችሁ አይደል? ለምን? እዚህ ጋር ያለውን ብቻ ነገር አይደለም የሚያየው፣ ከላይ አለ ያየኛል፣ እሱ ለምን ያዝንብኛል ብሎ ነገሩን ይቆጥባል። ዳዊት ለዚህ ነው ኃጢአተኛው ፊት ለፊት ቆሞ በተናገረኝ ጊዜ በአንደበቱ ተግሳጽ እንደሌለው እንደ ዲዳ ዝም አልኩ ይላል። እንደሌለው ነው የሚለው እኮ አለኝ እችልበት ነበር፣ ግን እግዚአብሔር ከሚያዝን ብዬ ተውኩት ነው የሚለው። እግዚአብሔር ይርዳን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም፣ ሁሉ ተፈቅዶልኛል፣ ሁሉ ግን የሚያንጽ አይደለም የሚል ቃል አለ። ከመንፈሳዊ ነገር አንጻር ጥቅሙ ምንድን ነው ብሎ ያያል። እግዚአብሔርን ማክበር የሚፈልግ ሰው ይሄ ነገር ከመንፈሳዊው ነገር አንጻር ጥቅሙ ምንድን ነው? ለኔ ያንጸኛል ወይ? ይገነባኛል ወይ? ህይወቴን ያሳድጋል ወይ? ወደ መንፈሳዊ ህይወት እድገት ውስጥ ይጨምረኛል ወይ ብሎ ይጠይቃል። ይህንን ማድረግ ካልቻለ ግን አደጋ በህይወቱ አለ ማለት ነው።
ከጥፋት ጉድጓድ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ ላይ።